ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
እንደምን ቆያችሁ? ነቢዩ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 20 ላይ ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም። ለእኔ በዚህ ርዕስ እንዳስተምር ይግለጽልኝ። ለእናንተ ደግሞ በምንማማርበት በዚህ ርዕስ ተምረን ሕይወታችን ቀሪ ጊዜያችን የምናስተካክልበት እንዲሆን የጌታ ፈቃድ ይሆንልን። ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም። ማየት አለመጠባበቅ፣ መስማት ተስፋ አለማድረግ፣ መማር በስራ ላይ አለመዋል። እንግዲህ ወገኖቼ እንደዚህም ይሆናል። ከእናንተ በፊት የነበሩ ነቢያት እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 17 ላይ ዛሬ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው፣ እናንተ የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው። ከእናንተ በፊት የነበሩ ነቢያት ለማየት ተስፋ አደረጉ፣ ነገር ግን አላዩም። ዕድለኞች እናንተ ዛሬ የምታዩ ታድላችኋል፣ ብፁዓን የተመሰገናችሁ ናችሁ። ማየት መታደል ነው። አይቶ አለመጠቀም፣ አይቶ ደግሞ አለመጠባበቅ። አትጠብቁትም። ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም። ማየት ማለት አለመገንዘብ። እኛ በዚህ ሰዓት ደርሰን ማየት የማይገባንን ነገር መንፈስ ቅዱስ ለዚህ አድሎን እያየን ሙታን ሲነሱ፣ ዕውሮች ሲያዩ፣ ድዳዎች ሲናገሩ፣ ማሰብ የተሳናቸው መራመድ የማይችሉ መጉረስ የቀረበላቸውን መጸዳዳት ሰውነታቸውን ወጥተው መግባት ካሰቡት ቦታ የማይችሉ በሰው የሚንቀሳቀሱ ወይም በአንድ ቦታ ተቀምጠው ያዘነ ነፍሴን ያለ የሚጥልላቸው ሰዎች እንደ እምቦሳ ሲዘሉ እያየን፣ እንደ ቦሆር ሲዘሉ እያየን፣ አልጋ በአልጋ ላይ ተጭነው መጥተው በአልጋ ላይ ሰውነታቸው አልቆ አካላቸው ደቆ በአልጋ ላይ በሰው ትከሻ በበቅሎ ተደግፈው መጥተው የመጡበትን አልጋ ሲሸከሙ እያየን፣ በበቅሎ የመጡትን እንደ እምቦሳ ሲዘሉ እያየን፣ በመድረክ ላይ የሰማይ አምላክ እግዚአብሔር አምላከ ቅዱስ ገብርኤል ያደረገላቸውን ሲመሰክሩ ሲናገሩ ድዳው አንደበታቸው ሲፈታ፣ ማሰብ የተሳነው ጭንቅላታቸው ሲያስብ፣ በእግር ብረት ታስረው የመጡት፣ በሐብል ተተብትበው የመጡት፣ መኪና የሚደባደቡት፣ ሰው የሚሳደቡት ሁሉ በዚህ በተቀደሰው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እንኳን መጥተው ተማጽነው በጸበሉ ተጠምቀው በመስቀሉ ተባርከው የወንጌል አገልግሎት በወንጌሉ ተሰብከው ተምረው ቀርተው ባህር ማዶ ሆነው ከአሕዛብ ጋር በአረብ ሀገር ሆነው ካልተማሩት ወይም በዚህ እምነት እኔን እምነት ከማይከተሉት ጋር ስሙን እየጠሩ ሽንት ቤት ገብተው ሲያደርሳቸው በሞባይል አገልግሎታችን በመከታተል ስሙን እየጠሩ ሲድኑ እያየን ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም። ይሄ የወቀሳ ቃል ነው። ኢሳይያስ፣ ነቢዩ ኢሳይያስ በምዕራፍ 42 ቁጥር 20 ላይ ብዙ ነገር እያዩ አለመጠባበቅ ከሚድኑት ያርገን የምንላችሁ ለዚህ ነው። ከሚድኑት ከሚጠቀሙት ያርገን ወገኖች። ሳያዩ የሚያምኑኝ ብፁዓን ናቸው ተብሎ የለም እንዴ? በዮሐንስ ወንጌል ምዕራፍ 20 ቁጥር 26 እና 27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቶማስ ከተነሳ በኋላ እኔ ጣቴን በእጅህ ችንካሩ በገባበት እጄን በደረትህ ጦሩ በወጋ ካልሰደድሁ ብሎ ሲል፣ ቶማስ ሆይ ጣትህንም አምጣ በእጄ ስደደው፣ እጅህንም አምጣ በጦር በተወጋው ጎኔ ስደደው አለው። ይህን ካለ በኋላ ነው እንግዲህ በዮሐንስ ወንጌል ምዕራፍ 20 ቁጥር 27፣ 28፣ 29 ላይ ሳያዩ የሚያምኑ የማይጠራጠሩ። እምነት ማለት እኮ ከነ ሁሉም እምነት ማለት ተስፋ የምናደርገውን ነገር የሚያስረግጥና የማናየውን ነገር የሚያስረዳ ነው። ለአባቶች እንደተመሰከረላቸው ይላል ዕብራዊ ምዕራፍ 11 ቁጥር 1 ላይ እምነት ማለት የማናየውን ነገር የሚያስረዳ ተስፋ የምናደርገውን ነገር ደግሞ የሚያስረግጥ ነውና እምነት ማለት ይሄ ነው። ታዲያ ሳያዩ የሚያምኑ ብፁዓን ናቸው። ሆኖም ግን ምንድነው ኢሳይያስ ያለ? ጥቂት አይደለም ብዙ ነገር ታያላችሁ። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በጫትና በሲጃራ በደባል ሱስ ደንዝዘው ለሀገር ሸክም ለቤተሰብ ሸክም አስቸጋሪ ሆነው ለመርዳት እንኳን ሰው ሆነው ሊረዱ ቀርቶ ለመረዳት እንኳን የማያስቻሉ፣ ለመረዳት እንኳን የማይመቹ፣ ለማዘን ወገብ የሚቆምጡ፣ አሽኮኮ ልበላችሁ ወገብ የሚቆምጡ፣ ለመረዳት እንኳን የማይመቸውን፣ ከፖሊስ ጋር የሚደባደበውን፣ ወላጁን የሚያሳዝነውን፣ ሽማግሌ የሚያንገላታውን፣ ካህናትን የሚያስቀይመውን ትውልድ በዓለም ዙሪያ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በማያቋርጠው የ24 ሰዓት አገልግሎታችን ይህንን እየተማሩ በየበረንዳ የወደቁት ጎዳኒስቶች አጋጣሚ ሆኖ እድሉ ሲገጥማቸው ሰው ለማስጠመቅ መጡ። በቴሌቪዥን በሞባይል አዩት። ሰው ሆነው ስንቶች ትዳራቸውን አቋቋሙ፣ ስንቶች ድህነትን አሸነፉ፣ ስንቶች የትላንቱ ሕይወታቸው እየጸጸታቸው፣ ስንቶች ሰው ሆነው በአሁኑ ሰዓት የወንቅሸቱ ቅዱስ ገብርኤልን ሲያመሰግኑ ይገኛሉ። ከዚህ ሁሉ መሃል ተመርጠን ግን ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም ከመባል ያውጣን እግዚአብሔር አምላክ። ስንቶች ትዳር መስርተው ልጅ ወልደው ሌሎችም በተማሩት ትምህርት ተጠቅመውበት ሌሎችም ድሉ ገጥሟቸው ባይማሩ በተሰጣቸው አእምሮ ባላቸው ጉልበት ተጠቅመው ዛሬ ለራሳቸው ቀርቶ ለሕዝብ፣ ለወገን፣ ለቤተሰብ እየተረፉ ባሉበት ሰዓት ላይ ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም። አለመጠባበቅ ስንፍና ነው፣ ውርደት ነው፣ ደካማነትን ያመለክታል። እግዚአብሔር የሚያደርግልንን ነገር ሁሉ መጠባበቅ ያስፈልጋል። ከዚህም እንጂ አንዳንዶች በሺህ ከምንቆጠረው መካከል አንዳንዶች ስስታቸውን ያልተዋሉ፣ የሚሳሱና የሚንቦጀቦጁ ገንዘብን ብቻ የሚመለከቱ አለ። ስለዚህ ነው ነቢዩ ሕዝቅኤል በምዕራፍ 33 ከቁጥር 30፣ 31፣ 32፣ 33 ላይ ሕዝቅኤል እንዲህ ይላልና፣ ነቢዩ ሕዝቅኤል በደጅም በጥርም በጥር በግንብ ወይም ደግሞ በደጃፍ በተለያየ ቦታ ሆነው ኑ የእግዚአብሔርን ቃል እንስማ ይላሉ። ቃሉን እንስማ፣ እንማር፣ ቃሉን እንከተል ይላሉ። ከሰሙት በኋላ ግን አይጠባበቁትም፣ ተስፋም አያደርጉትም። ከሰሙት በኋላ ግን ከስራ ላይ አያውሉትም። እንዲያውም ወደ ስስታቸው ይመለሳሉ። ገንዘብን ለገንዘብ ይጎመጃሉ፣ ለመብል ለመጠጥ ይስገበገባሉ። ሕዝቅኤል ነው ነቢዩ በምዕራፍ 33 ከቁጥር 31፣ 32፣ 33 የተጻፈችውን ቃል ነው ነጥቄ ያነሳዋል። ይሳሳሉ፣ ይንቦጀቦጃሉ። መክብብ ጥበበኛው ሰለሞን በመክብብ ምዕራፍ 5 ቁጥር 10 እና 11 ላይ ብርን የሚወድ ብርን አይጠግብም። ብር የሚወድ ሰው ለጭራሹ ብር አይጠግብም። ትርፍን የሚፈልግ ደግሞ ቢያተርፍም አይመቸውም፣ አይሞላለትም።
ገንዘብ በበዛ ቁጥር በላተኞች ይበዛሉ። ገንዘብ ከበዛ በላተኛ አለ፣ በላተኞች ይበዛሉ። ብርን የሚወድ ብርን አይጠግብም። ቢያገኝም በሺ በ2000 በሚሊዮን የሚቆጠር ቢያገኝም ብር የወደደ ሰው መጠቀሚያ የለውም። መጠቀሙ ብርም ሰርቶ ማፍራት ሰርቶ ማግኘት እንደ ጌታ ፈቃድ ማለት ከተገኘም ተገኘ፣ ከጠፋም ጠፋ። እኔ በራሴ ስንፍና፣ በድክመቴ፣ ባለማወቄ፣ ባለመመራመሬ፣ ባለማስተዋሌ አይጥፋ እንጂ ከጠፋም ጠፋ። ደግሞም ለማግኘት መጣር ነው። ካገኘው እግዚአብሔር ይመስገን፣ ካልተገኘም አልተገኘም። ክርስትና ማለት ይሄ ነው። መንፈሳዊነታችሁ ለነፍስ ብቻ ሳይሆን ለትዳርም ይጠቅማችኋል። ለስጋ ብቻ ሳይሆን ለነፍስ ብቻ ሳይሆን ለስጋም ይጠቅማችኋል። ለሰማዩ ለዘላለም ቤታችን ብቻም ሳይሆን ለምድሩም ይጠቅማችኋል። መንፈሳዊነት ማለት ሁለት አይነት ጥቅም ነው። ሰው በመንፈሳዊነቱ በምድር ላይ በሰው ዘንድ ይከበራል፣ በሕዝብ ዘንድ ይወደዳል፣ በቤተሰቡ የበላይነትን ያገኛል። ሰው በመንፈሳዊነቱ የነፍሱንም የሥጋውን ክፉና በጎውን ይመራመራል። መንፈሳዊ ማለት እኮ እንዲሁ ዝም ብለን አይደለም። እግዚአብሔር በመንፈሳዊነታችን ልክ ነው። መንፈሳዊ ሰው በብርሃን የተከበበ፣ መንፈሳውያን ሰዎች ከእነሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ እንዳለው ኤልሳ ነቢዩ በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ መንፈሳዊ ሰው ልክ ነው። ሌላም ስውር የሆነ ብዙ ጸጋ አለው። ይህ ከሰው ሕሊና በላይ ወይም ለሰው ቢነግሩት የማይታመን ነገር፣ እኛ በሚታይ ነገር ብቻ የምናምን ሰዎች፣ እኛ በሚታይ ነገር ብቻ የምናምን ሰዎች ከምናምንበት በላይ ብዙ የማይታመን ኃይል፣ የማይታመን ማለት ለማመን የሚያስቸግር፣ ደካማ ለሆኑ ሰዎች፣ ምድራውያን ለሆኑ ሰዎች እዚህ አሁን እነዚህ በዙሪያ የሌለ ነገር አለ ቢባል አይታመንም። ነቢዩ ኤልሳ ግን ከእነሱ ጋር ከሶርያ ሰራዊት ይልቅ ከእኛ ጋር ያሉት መላእክት ይበልጣሉ ነው ያለው። አሁን በተራራው የምናየው ዋንዛ ነው፣ ዋርካ ነው። በተራራው የምናየው ዶቅማው፣ ኮማው፣ ሰሳው የመሳሰለ ዛፍ ነው። ከዚህ በላይ ግን አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እናንተን ወገኖቼን የሚጠብቁ ሰራዊተ መላእክት እልፍ አእላፋት ሰራዊት በተራራው ዙሪያ ላይ ቆመው ነው የሚጠብቁና። ይሄ ነው እንግዲህ በሚታይ ነገር። ታዲያ ምንድን ነው? ብዙ ነገር አያችሁ፣ ነገር ግን ተስፋ አልተጠባበቃችሁትም። የሚያሳዝን ነገር ነው። ሳያዩ የሚያምን ብፁዓን ናቸው። ሳያዩ ዝም ብለው አሁን ይህን ዕውራን ሲበሩ፣ አንካሶች ሲዘሉ፣ ድሃዎች ምንም መጓጓዣ ምንድን ነው? ከዚህ በፊት አንድ 34 ብር ይዤ መጥተዋል። ከሰሜን አንስቶ 34 መሰለኝ፣ 34 ብር ብቻ በዚህ በጥቂት ብር ነው። መጨረሻ ላይ ግን ከጥቂት ጊዜ በኋላ እንዲሁም ባለፎቅ ባለቤት። ታዲያ ብዙ ነገር አየን። ድሃዎች የድህነትን ስድብ አሸንፈው፣ ድህነትን አጥቅተው ለሰውና ለቤተሰብ ለሀገር ሲተርፉ እያየን፣ በምንሰጠው ትምህርት፣ በእግዚአብሔር ቸርነት፣ በቅዱስ ገብርኤል አማላጅነት፣ በቅዱስ ዮሐንስ አማላጅነት፣ በእናቱ በድንግል ማርያም አይሰዲቱ ማርያም ብለው ድህነትን ሲያሸንፉ፣ ጤናቸውን ሲያገኙ፣ የዓለም ጠበብቶች፣ የአሜሪካ ስፔሻሊስቶች፣ የአውሮፓ፣ የእንግሊዝ፣ የጣሊያን ሐኪሞች ሁሉ አትድንም፣ ይህን ያህል ቀን ቀርቶሃል እያሉ ተስፋ አስቆርጠው ቀናቸውን እንዲጠብቁ ወደ ሀገራቸው የላኳቸው፣ በዚህ በወንቅሸት ቅዱስ ገብርኤል አንድነት ገዳም ስሙን ጠርተው፣ በጸበሉ ተጠምቀው፣ በመስቀሉ ታሽተው፣ እምነቱን ተቀብተው የሞት ደብዳቤያቸው ሲቀደድ፣ ደክመው የነበሩት ኃይላቸው፣ ሰውነታቸው፣ የቀድሞ ሰውነታቸው ሲመለስ፣ ከኤችአይቪ እና ከካንሰር ሲፈወሱ፣ ጡትሽ ይቆረጣል፣ እግር ይቆረጣል፣ እጅ ይቆረጣል የተባሉት እንዲሁ የት ደርሰህ መጣህ፣ ምን አገኘህ እስከመባል ድረስ፣ ሐኪሞችን እስከሚያስገርም ድረስ። ጥቃቅኑን ነገር ልንገራችሁ ብዬ ነው። ብዙ ነገር አያችሁ፣ ነገር ግን አልተጠቀማችሁበትም፣ አልተጠባበቃችሁበትም። እናንተ በምታዩት ነገር ምናልባት ተስፋ እንድታደርጉት ነው። ከዚህ ቦታ ላይ እያዩ አለመጠቀማችን ለስጋም ሳይሆን ለነፍስ ብቻ ለነፍስ መዳን እግዚአብሔር የሚያደርገውን የእግዚአብሔርን ኃይል በመዝሙር 45 ቁጥር 8 ላይ፣ መዝሙር 45 ቁጥር 8 ላይ፣ በመዝሙር 65 ቁጥር 5 ላይ የእግዚአብሔርን ድንቅ ሥራ ታዩ ዘንድ ኑ ይላልና ነቢዩ ዳዊት የእግዚአብሔርን ድንቅ ሥራ ታዩ ዘንድ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ነው። ድንቅ ሥራውን ሙታን ሲነሱ፣ ዕውራን ሲያዩ፣ አንካሶች ሲዘሉ፣ ድዳዎች ሲናገሩ፣ ድሃዎች የድህነትን ስድብ አሸንፈው ታላቅ ስምና ታላቅ ታሪክ ሲሰሩ እነሆ እነ እግዚአብሔርን ድንቅ ስራ የማዳን ስራውን ታዩ ዘንድ ወደ አድያመ ዮርዳኖስ ኑ ይላል። ኑ ስላለ ግን አሁን ያው ኮቪድ-19 ከምድር ላይ እስካልጠፋ ድረስ የጸበል ቦታችን አይከፈትም። ሰው ልጅ ብዙ ተምሮ በእውነት መለወጥና መዳን የማይፈልጉ ሰዎች ትንሽ ቃላት አረፍተ ነገር መንጠቅ ነው የሚፈልጉ። እኔ በመዝሙር 45 ከቁጥር 8 ላይ፣ በመዝሙር 65 ከቁጥር 5 ላይ የተጻፈውን የእግዚአብሔርን ድንቅ ሥራ ታዩ ዘንድ ኑ እንዳለው ዳዊት ለመርገሙ እንጂ ኑ ብዬ ጥሪ ማስተላለፍ አይደለም። አይደለም፣ እኛ ሰላም ለምንፈልግ በጠላት የተከበብነ ሰዎች ነን። በከተማም በገጠርም በገዳማትም በውጭም በውስጥም ብዙ የዲያብሎስ የግብር ልጆች ስላሉ ከእነሱ ጋር አንፈታተንም። ብቻዬን ነው የገባሁት። አሁንም ብቻዬን ብኖር አይከብደኝም። እንኳን ሰው ሳይነሳኝ ጌታ ግን እየተተለተልኩኝ እኔ ለራሱ የሚድን ሕዝብ ስሙን ጠርቶ ይድናል በያለበት። የማዳን ስራው አልተቋረጠም። የወንቅእሸት ቅዱስ ገብርኤል አንድነት ገዳም እንዲያው የሚል ሰው አለ። እንደምን ቆያችሁ? ዘፍጥረት ምዕራፍ 37 ከቁጥር 11 ላይ አንድ ነገር ልበላችሁ እስቲ። ዮሴፍ ህልምን አየ። ህልምን በተደጋጋሚ ያልም ነበር ዮሴፍ። አንዱ ህልም እንዲህ ነበርና እነ ወንድሞቹን ሰብስቦ ወንድሞቼ ሆይ እኔ ዛሬ ሌሊት ህልም አየሁ አላቸው። ህልሙም እኔና እናንተ ነዶ በስንዴው ማሳ ላይ ገብተን ነዶአችንን እያሰርን ስናቆም እኔ ላቆምሁት የኔ ነዶ ቀጥ ብሎ ቆመ፣ ተተከለ የኔ ነዶ። የእናንተ ነዶ ግን ወንድሞቼ፣ የእናንተ ነዶ ለእኔ ነዶ ሰገዱ። ነዶዎች እየመጡ የእናንተ ነዶ፣ የስንዴው ነዶ፣ የታሰረው ነዶ ለእኔ ስንዴ፣ ለእኔ ነዶ ሰገዱ አለ። አንዱ ህልም ይሄ ነበር። ድሮም አባታቸው ያዕቆብ ስለሚወደው፣ ልዩ ኅብሩ ያማረ ልብስ ስለሚያለብሰው፣ ዮሴፍ ትሑትና ቅን፣ ዮሴፍ ደግ ስለነበር ያዕቆብ ደጉ ጻድቁ አባታችን ያዕቆብም ደግነት ከደግነት፣ የዋህነት ከየዋህነት፣ ፍጹምነት ከፍጹምነት ሆኖ ከሌሎቹ ልጆቹ ይልቅ ዮሴፍን ይወደው ነበር። ደግሞም በመጨረሻ ወዶታልና። ታዲያ ድሮም ስለሚወደው በመወደዱ ብቻ ይቀኑበት ነበር። ከመወደዱም አልፎ ደግሞ ክብሩ ልዩ የሆነ ልብስ ያለብሰዋል፣ በዛም ይቀናሉ። ይሄ ተጨማማሪ ህልም አየሁ ሲላቸው የበለጠ ጥላቻቸውን አበዙ። በጣም ጠሉት፣ አልፈለጉትም። አንዱ ህልም ነገራቸውና በሌላው ጊዜ ደግሞ አሁንም ወንድሞቼ ሆይ አለ። መቼም እግዚአብሔር የገለጸው ነገር የማይገለጥ የተከደነ የማይታወቅ የተሰወረ ነገር የለም። በማቴዎስ ወንጌል ምዕራፍ 10 ከቁጥር 26 ላይ እንዲህ ሆነና አሁንም ዮሴፍ በአንድ ሌሊት ፀሐይና ጨረቃ 11 ከዋክብት ሲሰግዱለት አየ። ዮሴፍም አባቱን ያዕቆብን ወንድሞቹን ሰብስቦ አባቴና ወንድሞቼ ሆይ ዛሬ ደግሞ ሌላ ህልም አየሁኝ እኮ፣ እግዚአብሔር ሌላ ህልም ገለጸልኝ። ለሚሆነው ነገር ሁሉ እግዚአብሔር ነገሮቹ ሁሉ እሱ ያስተካክላል። ህልሙንም ነገራቸው። ፀሐይ፣ ጨረቃና 11 ከዋክብት ሰገዱልኝ አለ። ያን ጊዜ ወንድሞቹ በበለጠ ሁኔታ ጠሉት። ይሄ ሰውማ እኛ ልንሰግድለት ነው፣ ሊነግስብን ነው፣ ከእኛ ሊበልጥ ነው፣ ከእኛ የበለጠ ሊወደድ ሊከበር ነው አሉ። ምን ጨነቃቸው አሁን? ምን ጨነቃቸው አሁን? ከበለጠስ ከገዛቸው ምን ችግር አለ? ከቤት ሰው ይወጣል። አንተ እኔ እንዲያቅሜን እንደፈለግኩ ታላቅ እንዲያደርገኝ ጌታዬ ከኔ የሚጠበቀውን ስራ ከኔ፣ ከእግዚአብሔር የሚጠበቀውን ደግሞ ልመና ነው፣ ጸሎት ነው። ጌታዬ ሰው አድርገኝ ብዬ ልለምን። አልፎ ሰው የሚሆን ካለ፣ አልፎ የሚበልጥ ካለ ደግሞ መጠበቅ ነው። አልተጠባበቃችሁትም። ርዕሳችን ይሄ ነው። ብዙ ነገር አያችሁ፣ ነገር ግን አልተጠባበቃችሁትም። ተስፋ አላረጋችሁትም፣ በተስፋ አልጠበቃችሁትም። ታዩታላችሁ፣ ታልፉታላችሁ፣ አልተጠቀማችሁበትም ነው ርዕሳችን ይሄ ነውና ዮሴፍ ህልሙን ሲነግራቸው ሁሉም ጥርሳቸውን አንገጫገጩ፣ ከንፈራቸውን ነከሱ። እንዴት ይህ ሰው ወንድማችን እንዴት በኋላ ተወልዶ ይገዛናል አሉ። ያዕቆብ ግን ይላል ኦሪት ዘፍጥረት ምዕራፍ 37 ከቁጥር 11 ላይ ያዕቆብ ግን ነገሩን ይጠባበቀው ነበር። ርዕሳችን ይህ ነው፣ እንድትጠባበቁ ነው። እሺ ወገኖቼ፣ አትጎምጁ፣ አትሳሱ፣ አትስገብገቡ። ነገሮች ሁሉ በተራው በጊዜው ይፈጸማሉ። ከእናንተ የሚጠበቅ ተግቶ መጸለይ ነው። ሳያቋርጡ መጸለይ ነው። ሳይዘነጉ መለመን ነው። ተስፋ አለመቁረጥ ነው። ነገር ሌላ ሁሉ ነገር ግን የእግዚአብሔር ለእግዚአብሔር፣ እግዚአብሔር የእሱን ስራ ይሰራል። አማካሪም አይፈልግም። ያዕቆብ ነገሩ ገረመው። ነዶ ሰገደ፣ ፀሐይና ጨረቃ ከዋክብት ሰገዱልኝ። ገረመውና ያዕቆብ አባታችን የዮሴፍን ነገር በተስፋ ይጠባበቀው ነበር። ተጠባብቆም አልቀረም እኮ። ዮሴፍ በእውነትም በግብፅ ምድር እነሱ በጠላትነት በ20 ብር ሽጠው ቢሰዱት ጊዜው ሲፈጸም ሰዓቱ ሲደርስ በሕፃንነት ገና በ17 ዓመቱ በ18 ዓመቱ ያየው ህልም ከ30 ዓመት በኋላ ተፈጸመለት። ዮሴፍ የ30 ዓመት ጎልማሳ በሆነ ጊዜ ከፈርዖን ፊት ቀረበ ይላል። ከዛ በኋላ ነው እንግዲህ ከዘመናት በኋላ ራእዩ ህልሙ ተፈጽሞ ሮቤል፣ ይሁዳ፣ ሌሎችም ወንድሞቹ እንዲሁም አባቱ ያዕቆብ ለዮሴፍ ሰግደዋል። ዮሴፍ በግብፅ ምድር ከፈርዖን በታች ንጉሥ ሆኖ ግብፅን የሚያንቀሳቅሳት በማስተዋል፣ በጥበብ፣ በኃይል፣ በግርማ ሞገስ በግብፅ ምድር ላይ የሚገዛና የሚያስተዳድር፣ ፈርዖን እንደ ወንበሩን የያዘው እንጂ የሚያስተዳድር ዮሴፍ በመሆኑ ወገኖቼ የተነበየው የታየው ህልሙ አልቀረም። ለወንድሞቹ ሰግደውለታል። እግዚአብሔር ያሰበው ላይቀር ነገር እንዲሁ ከንፈርን መንከስ ጥርስን ማንገጫገጭ አይጠቅምም። ታዲያ እኛ የድሃ ልጆች አይደለን? አሁን በዚህ መድረክ ላይ ቆሞ ማስተማር ቀርቶ እኔ ሆኖልኝ ጫፍ ላይ ቁሜ መማር፣ የዚህን ትምህርት የዚህን ቃል ድምፅ መስማት ራሱ ከኔ የሚጠበቅ አለ? ለእኔ ለአቅሜ ለደረጃ የማይሆን የማይመጥን ነገር። ከዚህ ከጉባኤው እንደ አንድ ሰው ዳር ላይ ሁኜ መጨረሻ እንደተቀመጡት መቀመጥ የማይገባኝ ሰው፣ እንዲያውም መስራች ቀድሞ መሪ ፈሪ የነበርኩት ደፋር ሁኜ፣ ደካማ የነበርኩት ብርቱ ሁኜ፣ ምንም እውቀቱ የሌለኝ እውቀቱ ብልሃቱ ተሰጥቶኝ በተቀደሰው ተራራ ገብቼ ቀድሜ በመገኘት በዚህ በሰንሰለታማው ተራራ በነፍሴ በሕይወቴ ጨክኜ በመምዘግዘግ የማይሞት ስራ የማይቀበር ታሪክ በመስራት ዓለም ሁሉ ተጉዞ እንዲድንበት ለዚህ ማብቃት ለዚህ ምክንያት መሆን መታደል ነው፣ መታደል ነው። እንደዚህ ነው። ትጠብቀው ያዕቆብ ይጠብቀው ነበር። አይዟችሁ ጠብቁት፣ የምታዩትን ድንቅ ስራ በወንቅሸት ቅዱስ ገብርኤል አንድነት ገዳም በዚህ ሰዓት ባለቀው በ21ኛው ክፍለ ዘመን የሰው ልጅ ሁሉ ተስፋ ቆርጦ እርስ በርሱ ብልሃትና ጥበቡ ማስተዋሉ ተነስቶት እንደ ውሻ በሚናከስበት፣ የሰማይን አምላክ እግዚአብሔርን ትቶ ገንዘብን በሚያመልክበት፣ ጥላቻን፣ ኑፋቄን፣ ክርክርን፣ ምቀኝነትና ቅናትን ተዋህዶት ይህ ትውልድ ቅናት፣ ምቀኝነት በጥፍሩ በጠጉሩም ሰርጦ ገብቶበት ዛሬ እንደ ውሻ እንደ ጅብ እንደ አውሬ በሚናከስበት ሰዓት ላይ ወደ ተቀደሰው ተራራ ገብታችሁ ዓይነ ምሕረቱን ተስፋ አድርጋችሁ የምትጠባበቁ ሰዎች ትዳርም ብትሉ ትዳር፣ ጤናም ብትሉ ጤና፣ ሰላም ብትሉ ሰላም የምትሹትን እንደምታገኙ አንጠራጠርም። ነገር ግን ብዙ ነገር ታያላችሁ፣ ብዙ ነገር ታያላችሁ፣ ነገር ግን አትጠባበቁትም። ኢሳይያስ ምዕራፍ 42 ከቁጥር 20 ላይ የሚያሳዝን ጉዳይ ነው። የእግዚአብሔርን ስራ አለመጠባበቅ፣ እሱን ተስፋ አለማድረግ። እሱን ተስፋ ማድረግ መልካም ነው። እሱን ተስፋ ማድረግ መልካም ነው። ሌላው በሉቃስ ወንጌል ምዕራፍ 2 ከቁጥር 19 እንዲሁም በሉቃስ ወንጌል ምዕራፍ 2 ከቁጥር 51 ላይ ተመሳሳይ ነገር ይገኛል። ከቁጥር 8 ጀምሮ ስናነበው መንጎቻቸውን ተግተውና ነቅተው የሚጠብቁ የከብት እረኞች ነበሩ በቤተልሔም ዙሪያ። በዛ በታኅሳስ ወር ዮሴፍ፣ እመቤታችን ድንግል ማርያም፣ ሰማይና ምድርን የፈጠረን ጌታ ማኅፀኗን ሰፊ ከተማ አድርጋ እሳት ተሸክማ፣ እሳት በሆዷ ተሸክማ፣ በማኅፀኗ ተሸክማ ከናዝሬት አንስተው እነሆ ሕዝብ ሁሉ ይቆጠሩ ዘንድ ወደ ቤተልሔም፣ በዛም የመውለጃዋ ጊዜ ደረሰ። አንገታቸውን የሚያስገቡበት ጎጆ ቤት ባለመኖሩ ወደ ዋሻው ገቡ። ዋሻውም ከበረት ጥግ ከከብቶች መንጋ ጥግ ነበረ። በዛን ሰዓት ታኅሳስ 29 ጌታችን መድኃኒታችን ኢየሱስ ክርስቶስ ለነቢያት ቀደም አድርጎ በመንፈስ ቅዱስ አሻግረው በመሳለም እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል እያሉ ኢሳይያስ ምዕራፍ 7 ቁጥር 14 እና ሌሎችም ነቢያት በየተራቸው እንደተናገሩት ጊዜው ሲደርስ ሰዓቱ ሲፈጸም በቤተልሔም የእኛን ድህነት ከእኛ ለማራቅ ሲል በቤተልሔም ጌታ ተወለደ። ሉቃስ ምዕራፍ 2 ቁጥር 8፣ 9፣ 10 ላይ በዛን ሰዓት እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል እያለ የሚያበስር ከሰማይ የእግዚአብሔር መልአክ እየበረረ ክንፉን እያማታ መጣ። ብዙ ሰራዊተ መላእክትም ከእሱ ጋር ነበሩ ይላል። ታላቅ የምሥራች እነግራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። ምልክቱም ሕፃኑ በዋሻው በግርግም በዋሻው በከብቶች በረት ጣቱን ታስሮ ታገኙታላችሁ። ይህን ጊዜ መንጎቻቸውን ከብቶቻቸውን ነቅተውና ተግተው ሌባ እንዳይወስድባቸው፣ አውሬ እንዳይነጥቃቸው፣ ገደል እንዳይገቡት ከብቶቻቸውን ነቅተውና ተግተው የሚጠብቁ የከብት እረኞች የመልአኩን ቃል ሰሙና ወደ ቤተልሔም ሄዱ። ወደ ቤተልሔም ሄደው መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ መላእክት ሲዘምሩ የከብት እረኞችም ከመላእክት ጋር አብረው ያመሰግኑ ነበር። ለሊቃነ ካህናት ያልተሰጠ ዕድል፣ ለጻፎችና ለፈሪሳውያን ያላገኙት ዕድል እንዲሁ የተነጠቀ ድንገተኛ ዕድል ለከብት እረኞች፣ ከብት እረኞች ከመላእክት ጋር ሰማይ በሰማይ በሰራዊተ መላእክት ተከቦ ሰማይ ሁሉ ልክ በሰራዊተ መላእክት ምድሩና ሰማዩ ቤተልሔም እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ሲመሰገን እረኞችም አብረው ያመሰግኑ ነበር። እንግዲህ ከዛም ሰብአ ሰገል ከምስራቅ ከሩቅ አገር መጥተው ወርቅና ዕጣን ከርቤ ለጌታ የእጅ መንሻ በመስጠት መሬት ላይ ወድቀው ሰግደውለታል። ቀደም ሲል ነቢያት የተናገሩት ጊዜው ደርሶ ሰዓቱ ተፈጽሞ እነሱም ለዚህ ነገር ለዚህ እድሉ ገጥሟቸው ከሩቅ አገር ባህር አቋርጠው ሄደው ሰገዱ ለጌታ ኮከብ እየመራቸው። እመቤታችን ግን ይላል ቁጥር 19 በሉቃስ ወንጌል ምዕራፍ 2 ቁጥር 19 እመቤታችን ድንግል ማርያም ግን እረኞችም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ሲሉ መላእክትም ታላቅ የምሥራች ደስታ እነግራችኋለሁ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል ሲሉ ሰራዊተ መላእክት ሰውና መላእክት በአንድ ላይ ሲዘምሩ እመቤታችን ግን ትጠብቀው ነበር። እርሳችን ብዙ ነገር አያችሁ፣ ብዙ ነገር ሰማችሁ፣ ነገር ግን አልተጠባበቃችሁትም። ይህን የሚያሳዝነው አይቶ አለመጠቀም። ሳያዩ ያመኑ አሉ፣ ሳያዩ የዳኑ አሉ፣ ሳያዩ መልካም ዕድል ያገኙ አሉ። አለመታደል ነውና ወገኖቼ ማስተዋል ይስጠን እባካችሁ። እነሆ ሳያዩ የሚያምኑ ብፁዓን ናቸው። ይህ ሁሉ ወንጌል እንደ ዝናብ እየፈሰሰ አለመዳን፣ ይህ ሁሉ ወንጌል እንደ ዝናብ እየፈሰሰ አለመጠቀም፣ እየተማርን እየተመከርን እኔ እንጃ እኔማ መምህር አልተቀጠረልኝ የድሃ ልጅ፣ ካህናት አላስተማሩኝ ከምን አድርሾ፣ ሕፃን ሳለሁ ምሳለም ጫካ ለጫካ ስሚዛ ለስሚዛ ቄሶች ተጠርገው መሐራቸውን ሲበሉ ወደ መሐራ ወደ መርፋቅ ቤት ሲገቡ ነው እኔ ብቻዬን በጫካው ዱብ ዱብ እያልኩ መሰገድ ነበር። ካለዛም ሰው ከሌለበት ጫካ ነው። የቀደምቱ ሚካኤል ይመስከር። ደራ ወረዳ አንበሳሜ ከተማ ወደ ምዕራብ የሚገኘው ቀደምት ሚካኤል ከነስሙ ቀደምት፣ በዛ በቀደምት ሚካኤል ስፈልግ ቤተ ክርስቲያን ሳልፈልግ ጥሩ ዋሻ አለ፣ ጥሩ ገደል ዋሻ አለ። በዋሻው ነበር። እንደናንተ እድሉ ገጥሞኝ ካህናት እንዲያስተምሩኝ እንዲቀጠርልኝ እድሉ የድሃ ልጅ በመሆን የሁሉ እድል አልገጠመኝም። ዝም ብሎ ግን እግዚአብሔር ከእናቴ ማኅፀን ለዚህ መልካም ዕድል የለየኝ አምላክ ፍርሃቱን በልቦና ያሳደረ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔር መፍራት ነው። ስለዚህ እኮ ነው ወገኖቼ ይህ ሁሉ የመከራ ዶፍ እየወረደብኝ ዮሐንስ ሳልባል የዋልኩበት ቦታ የለም። ዮሐንስ ሳልባል የዋልኩበት ጊዜም የለም። በየጊዜው አባ ዮሐንስ፣ በየቦታው አባ ዮሐንስ፣ በሆቴል በትራንስፖርት ባላቸው እንቅስቃሴ አባ ዮሐንስ እያሉ ስሜን ሲያላምጡት፣ ሲዝቱብኝ፣ ሲፈክሩብኝ፣ ስከሰስ፣ ስወቀስ ልቤን ነፍቼ በጌቴ ታምኜ በተቀደሰው ተራራ ጸንቼ የምገኘው ምንድን ነው? ከእናቴ ማኅፀን የጠራኝ አምላክ እሱን ተስፋ በማድረግ ነው። አልጠረጥረውም። እና ወገኖቼ ስለ ወንቅሸትም ስለ ጊዜውም ስለ እናንተም ስለ እኔም ደካማነት እየነገርኳችሁ ነው። ተወዳጆች ወገኖች ሆይ አደራዬ ጥብቅ ነው። የሚድኑት ያርገን እግዚአብሔር። እንዲህ የሚጠብቀን እኮ እሳት ነው እኮ። እነሆ እሳቱ የማይጠፋ ትሉ የማይሞት በማርቆስ ወንጌል ምዕራፍ 9 ቁጥር 42፣ 43፣ 44 እስከ መጨረሻው። ዛሬ እጅ ብታሰናክል ቆርጠህ ጣላት። ጉንድሽ ሆነህ ትሉ ከማይሞት እሳቱ ከማይጠፋ ከገሃነም እንዳትገባ ሁለት እጅ ሙሉ አካል አለኝ ብለህ ገሃነም ከምትገባ፣ ትሉ ከማይሞት እሳቱ ከማይጠፋው ገሃነም ከምትገባ አንድ እጅ ወይም ጉንድሽ ሆነህ የዘላለም ሕይወት መውረስ ይሻላል። ሁለት እግር ኑሮህ ትሉ ከማይሞት እሳቱ ከማይጠፋ ከምትገባ፣ ከገሃነም ከምትገባ አንድ እግር እያነከስክ ወደ መንግሥተ ሰማያት መግባት ይሻላል። ሁለት ዓይን ኖሮህ እያለ ይናገራልና ሐዋርያው ወንጌላዊ ማርቆስ በማርቆስ ወንጌል ምዕራፍ 9 ከቁጥር 42 ላይ የሚጠብቃቸው የእሳት ገደልና የእሳት ባህር ነው። መንገድም የለውም፣ መውጫ መውረጃም የለም። ከገቡ መውጣት አይገኝም። ታዲያ የሥጋውንስ ተውትሽ፣ ምናልባት በሥጋችሁ ከፈረዳችሁ ከጨከናችሁ የሚጠብቃችሁ እኮ እሳት ነው፣ ነበልባል ነው፣ መውጣትም የለም፣ ይግባኝ የለውም ፍርዱ። ከእንዲህ አይነት መከራ ያውጣን እግዚአብሔር አምላክ። ብዙ ነገር አያችሁ፣ ነገር ግን አልተጠባበቃችሁትም። ማርያም ግን ድንግል ግን የአምላክ እናት ግን እነሆ መላእክት ሲዘምሩ፣ እረኞች ሲዘምሩ፣ ሰብአ ሰገል መጥተው ሲንበረከኩ ሲሰግዱ ትጠብቀው ነበር። መጠበቅ ይጠበቃል ከኛ። በዚህ ሰዓት ምን እየተደረገ ነው? ኮቪድ-19 ምንድን ነው? እንዴት መጣ? ተመራምራችሁ እንኳ ማግኘት ባትችሉ፣ ምስጢሩን ማወቅ ባትችሉ፣ እጹብ ድንቅ እያላችሁ ጌታን ማመስገንና መለመን ነው። ይህ በሽታ ለምንድን ነው? ምን አድርገን ነው እንደዚህ በሺህ የሚቆጠር ሰዎችን፣ በሚሊዮን የሚቆጠር ሰዎችን በመርዙ የረጨ ያርከፈከፈና ለበሽታ የዳረጋቸው፣ በመቶ ሺህ የሚቆጠሩትን ደግሞ ለሞት የዳረገ እንደው ምንድን ነው? በእኛ ዘመን ይሄ ነገር ለምን ገጠመን? ባልና ሚስት አይስማሙ፣ እናትና ልጅ ፍቅር የላቸውም። በቤተ ክርስቲያን ደግሞ ካህናቶች ተስማምተው አያገለግሉም። ይህ ነገር ስለምን ሆነ? እንጠብቀው እስኪ። ለምንድን ነው ይሄ ነገር የገጠመን? ምን አድርገን ነው? በእኛ ነው ወይስ? ወገኖች፣ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ላይ ዓይነ ስውሩ ከእናቱ ማኅፀን ዕውር ሆኖ ከተወለደ በኋላ ተመልካቾቹን ሁሉ አነጋግሯቸዋል። ይህ ሕፃን ከእናቱ ማኅፀን ለምን ነው ዕውር ሆኖ የተወለደ? በእሱ ኃጢአት ወይስ በቤተሰቦች በእናትና አባቱ? ነገሩ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱም አይደል በቤተሰቦችም አይደል፣ በእርሱ ላይ የእግዚአብሔር ኃይል እንዲገለጥ ዓይነ ስውር ሆኖ ተወልዷል። መልሱ ይሄ ነው። ነገር ግን ለምንድን ነው ይህን ማወቅ የፈለጉት? ደቀ መዛሙርት ማወቅ ፈለጉ። ይሄ ልጅ ወላጆቹ ኃጢአት ስለሰሩ ነው ወይስ እሱ ነው? እንወቃ፣ እንጠብቀው። ዝም ብለን መመላለስ በመሸና በነጋ ቁጥር፣ ብርሃንና ጨለማ በተፈራረቀ፣ ክረምትና በጋ በተቀያየረ ቁጥር መሸ ነጋ ማለት የለብን። በእግዚአብሔር መልክ ተፈጥረናል። እንደ መላእክት ሥርዓት ተቀብለናል። የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ በሐዋርያት እንደ ነቢያት በነቢያት ሥርዓት ሕግን ተቀብላችሁ ያልፈጸማችሁት የሚለው ወቀሳ እንዳይደርስብን ትውልድ ሆይ አደራ እናስተውል። ይህ እግዚአብሔር ለፈጠረን ለዚህ ዕድል አብቅቶንማ እንደ ሰማዕታት፣ እንደ ነቢያት፣ እንደ ሐዋርያት ታሪክ ሰርቶ ማለፍ እንጂ እንደው ዝም ብሎ እንደ ከብት፣ እንደ እንስሳ፣ እንደ አራዊት እናንተ የእፉኝት ልጆች፣ እናንተ እባቦች እየተባልንማ መኖር የለብንም። ከዚህ ተግሣጽ ያውጣን እግዚአብሔር አምላካችን። ብዙ ነገር አያችሁ፣ ነገር ግን አልተጠባበቃችሁበትም። ኢሳይያስ ምዕራፍ 42 ቁጥር 20 ላይ ብዙ ነገር አያችሁ። ማርያም ዮርዳኖስ ተራራው ሲናድ፣ ሸለቆው ከፍ ሲል፣ ምድሩ ሲደለደል፣ እነሆ ኩርንችቱ ሲከላ ብዙ ነገር አያችሁ። ይህ ተገጣጥሞ ልክ በሰሜን አቅጣጫ እንዳለው ተራራ ምንም ለሰው መጠጊያ ቁጥቋጦ እንኳ በሌለው ቦታ ላይ ዛሬ እንዲህ ችግኞች ተተክለው ከአዲስ አበባ በመጫን፣ ከባህር ዳር በመጫን፣ ዛሬም ደግሞ በራሳችን ችግኝ እያመረትን እያፈላን እንዲህ ለእውነት በውስጡ ሰው ሲሄድ ቢውል የማይታይበት ጥቅጥቅ ያለ ደን ይህ ሁሉ እኮ እጹብ ድንቅ ነው እኮ፣ እግዚአብሔር የሰራው ስራ ስለሆነ በሰው የተነገረ ነገር አይደለም፣ በሰው የተሰራ ስራ አይደለም። መልካሙን ስራ ሁሉ የሚሰራው እግዚአብሔር ነው። እኔ ተከልሁ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ። ክብር ላሳደገ ለእግዚአብሔር ነው ያለው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 እስከ 12 ድረስ ጳውሎስ እኔ ተክያለሁ አለ፣ አጵሎስ ደግሞ አጠጣ። እኔ የተከልኩበትን ደመወዝ ካስፈለገም አጵሎስም ያጠጣበትን ደመወዝ ካስፈለገም፣ ነገር ግን ክብር ግን ምስጋና ግን በእውነት ለሰራዊት ጌታ ለእግዚአብሔር ነው። ክብር ምስጋና ለእርሱ ይሁንልን ወገኖች። እንደምን ቆያችሁ? አንድ ነገር ልበላችሁና ወንጌላዊ ዮሐንስ በወንጌል መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 11 ከቁጥር 37 እስከ 50 ድረስ ብናነበውስ ምን አለና፣ ወንጌላዊ ዮሐንስ እንደጻፈው ከቁጥር 25 ጀምሮ እንዲህ ይላል። አልዓዛር በሞተ ጊዜ ከቁጥር 1 ላይ አልዓዛር ሞተ። የማርታና የማርያም ወንድማቸው በቢታንያ የሚኖር ታላቅ በእውነት ደግ ሰው ኢየሱስ ክርስቶስ የሚወደው የጌታ ወዳጅ አልዓዛር ሞት አይቀርምና ሞተ እና የለም ታሟል፣ አንቀላፍቷል እያለ ይላቸው ነበር። ወደ ቦታውም ተገኝቶ ከ4 ቀን ከሞተና ከተቀበረ ከ4 ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በቢታንያ ተገኝቶ ማርያምን፣ ማርታን፣ ሐዘንተኞችን አይዟችሁ እያለ ሲያረጋጋቸው ያን ጊዜ አይዞሽ አላት። አንተ እኮ አለች በቁጥር 25 ላይ ጌታዬ ሆይ አንተ እኮ ከእኛ ጋር ብትሆን ኑሮ አልዓዛር ወንድማችን አይሞትም ነበር፣ ሞት አያገኘውም፣ ሞት አይነካውም ነበር። አንተ ከእኛ ጋር ስለሌለ ግን ወንድማችን ሞተ ትለው ነበር ማርታ። ያን ጊዜ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ፣ የቀራንዮው በግ ኢየሱስ ክርስቶስ እንዲህ አላት፣ አይዞሽ ወንድምሽ አልዓዛር ይነሳል አላት። ይነሳል፣ ሙቶ አይቀርም አላት። በዚህ ጊዜ ነው እንግዲህ በዚህ ሰዓት ነው እንዴ በትንሣኤ እንደሚነሳ አልጠረጠረውም። በትንሣኤ ይነሳል። ትንሣኤ መኖሩን ከሞትን በኋላ በውሃ ውሃ የወሰደው፣ አሳ የበላው፣ አውሬ የገተነው፣ አሞራ የገተነው፣ በእሳት የተቃጠለው ሁሉ ተነስቶ ለፍርድ እንደሚቀርብ አውቃለሁ። ወንድሜ አልዓዛር ይነሳል። አሁንም ከሞተ በኋላ በትንሣኤ በዓለም ፍጻሜ በፍርድ ቀን ይነሳል አለች አለ መድኃኔዓለም ኢየሱስ ክርስቶስ። ትንሣኤና ሕይወት እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ አልዓዛር ይነሳል ይላት ነበር። እንዲህ እየተባባሉ ወደ መቃብር ወረዱ። ወደ መቃብር ወረዱና ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ኢየሱስ ክርስቶስ እንደነሱም አብሮ ያለቅስ ነበር። እኛም ዛሬ ከሐዘንተኞች ጋር አብረን እንድናዝን፣ ከተበሽተኞች ጋር አብረን ደግሞ እንደታመሙት የታመምነ እንድንመስል፣ እንደታሰሩት ከታሰሩት ጋር አብረን የዚህን ዓለም መከራና ግፍ፣ በዚህ ዓለም ላይ ችግር፣ ድህነት፣ ፈተና ከገጠማቸው ወገኖች ጋር አብረን የፈተናቸው ተሳታፊ ወይም ከፈተናቸው አብረን እንደነሱ ሆነን እንድናልፍ ሲያስተምረን አልዓዛር በሞተ ጊዜ ከማርያም ከማርታና ከለቀስተኞች ጋር አብሮ በአልዓዛር መሞት ሐዘነ፣ ተከዘ፣ አለቀሰ ይላል። እዚህ በኋላ ወደ መቃብሩ እንሂድ አለ። መቃብሩ እኮ ይሄ ነው የአልዓዛር መቃብር ይሉት ነበር። ያን ጊዜ ትኩር ብሎ ተመለከተና ወደ ሰማይ አሻቅቦ በመመልከት መቃብሩን ክፈቱት አለ። መቃብሩን ክፈቱት፣ ድንጋዩን አንሱት ሲል ማርታና ማርያም ኧረ ጌታ ሆይ ከተቀበረ 4 ቀኑ ነው፣ ይሸታል አሉ። ወንድማቸውን ይሸትብናል አሉ። ወንድምም ቢሆን ከሞተ በኋላ ከሞተ 4 ቀን ሆኖታል፣ ከተቀበረ 4 ቀኑ ነው፣ ይሸታል፣ አይከፈት መቃብር ይሉ ነበር። ጌታ ግን ድንጋዩን አንሱት አለ። ድንጋዩ ከተነሳ በኋላ አልዓዛር አልዓዛር ና ውጣ አለው በሚያድን ቃሉ።
እኛንም ከተኛንበት ካንቀላፋንበት ከወደቅንበት ኑ ውጡ ብሎ እግዚአብሔር አምላክ ቀሪ ጊዜያችን ይባርክልናል። ብዙዎች እንደ አልዓዛር፣ ብዙዎች እሱ በሥጋ ሙቷል። ብዙዎቹም እንዲህ ድንዝዝ ፍዝዝ ብለው ማሰብ የተሳናቸው፣ አርቆ መመልከት ያቃታቸው፣ በሚማሩት ትምህርት መለወጥ ያቃታቸው፣ ድንዝዝ ፍዝዝ ብለው በድህነት፣ በበሽታ፣ በችግር፣ ባለመግባባት፣ በስካር፣ በደባል ሱስ፣ በጫት፣ በሲጃራ፣ ባሽሽ ድንዝዝ ፍዝዝ ብለው ልክ አልዓዛር እንደተቀበረው ተቀብረው የተቀበሩ መስለው የወደቁ ሞልተዋል። የሚነሱበት ተስፋ የሌላቸው መስለው የሚታዩ አሉ። እግዚአብሔር አምላክ አልዓዛርን ና ውጣ ብሎ እንዳወጣ ከደባል ሱስ፣ ከበሽታ፣ ከሰይጣን ማሰሪያ ይፍታን እግዚአብሔር አምላክ። ያን ጊዜ አልዓዛር እጁን እንደታሰረ እግሩን እንደተገነዘ በመግነዝ ወጣ ከመቃብር። አሁን ደግሞ ሁለተኛ፣ ቅድም ድንጋዩን አንሱት ነበር። ድንጋዩን አንሱት ካለ በኋላ አልዓዛር አልዓዛር ና ውጣ ነበር በቅደም ተከተል። ነገሮች ሁሉ በቅደም ተከተል ነው። አትቸኩሉ፣ አትሳሱ ወገኖቼ። መጨረሻ ላይ ምን አለ? ፍቱትና ይሄድ አለ። በመግነዝ እንደተጠቀለለ ነበር። ፈቱትና እንደ ማንኛውም ሰው ሕያው ሆኖ ቆመ። ይክበር ይመስገን መድኃኔዓለም። እንደዚህ ነው የጌታ ቸርነት። ብዙ ነገር አያችሁ፣ ነገር ግን አልተጠባበቃችሁትም። እንደ ሳሳችሁ ናችሁ፣ እንደ ጎመጃችሁ ናችሁ አለ። ሕዝቅኤልም እንዲህ 33 ቁጥር 30፣ 31፣ 33 ላይ ሕዝቅኤልም አንተም አለ በእውነት ድምፁ በጣም ደስ እንደሚያሰኝ በገና እንደሚደረድር ሰው አንተ የነሱን ሕይወት ለማስተካከል በእውነት ደስ የሚያሰኝ እንደሚሰማ ዜማ ሆንህላቸው። እነሱ ግን አልጠበቁትም፣ አልተጠቀሙበትም። እግዚአብሔር ለእኛ የማያደርገው ነገር የለም። እኛ ደግሞ በእግዚአብሔር ላይ የማናደርገው ክፋት የለም። እንዲህ ከመሆን ያውጣን። ተቃራኒ ነገር እሱ ለእኛ መልካም ነገር ያደርግልናል፣ እኛ ደግሞ ክፉ እንቀይርበታል። ሰውን ስናሳዝን፣ ሰውን ስናስቀይም፣ ተንኮል፣ ሴራ፣ ክፋት ቁጭ ብለን እንዲህ ምን አይነት አዚም ነው በእውነት በሰው ትዳር በማይሰማ በማያይ አብሮ በሌለ ሰው ሕይወት እንዲህ እናድርገው፣ እንዲህ እንስራው፣ እናፈናቅለው፣ እናሳዝነው፣ እናስቀይመው፣ እናበሳጨው። ሲበሳጭ ደስ የሚላል የዲያብሎስ የግብር ልጆች ለካ ብቻውን አይደለም ሰይጣን፣ እንዲያው ጠቅሎ ዞታል ሰይጣን። ለካ ሰው አሁን ስራ ፈቶ እሱ በሰው ላይ ነው ስራ የሚሰራው። የሰው ልጆች በኮምፒውተር እንደሚጠቀሙት ሰይጣን ደግሞ የሰውን ጭንቅላት ኮምፒውተር አድርጎ ነው በሰው ጭንቅላት የሚጠቀም። ከዚህ ያውጣን እግዚአብሔር አምላክ። ያን ጊዜ እያነበ ወደ ቁጥር 50 ነው የማነብላችሁ። አሁን 44 ደርሼላችኋለሁ። እና ታዲያ ምን ይላል? ያን ጊዜ በተነሳ ጊዜ ምን ይለው ነበር? ገና መቃብሩ ሄዶ ሲቆም ጻፎችና ፈሪሳውያን ሊቃነ ካህናት ይህ ሰው እኮ አሉ። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 40 ድረስ ያንን ዓይነ ስውር ምራቁን ተፍቶ ጭቃ ቀብቶ እናቱ ማኅፀን ዕውር ሆኖ የተወለደውን ዓይን እንዲያይ እንዲመላለስ አድርጎ ያንን ዓይነ ስውር እንዲያይ ያደረገ ደግሞ አልዓዛርን ያስነሳው ምን አገባቸው እናንተ? ልብ አድርጉባት፣ ልብ አድርጉ። እንዴ የእኛን ክፋት እዩ። ይህንን የሞተ አልዓዛርን ያስነሳው እስኪ ያስነሳው ያስነሳው ብሎ በአድናቆት መጠበቅ፣ በደስታ መጠበቅ። የሞተው 3 4 ቀን የሆነው የሸተተው አልዓዛር ሕያው ሆኖ ሊነሳ ነው። ከሙታን ተለይቶ ሊነሳ ነው። መቃብሩ ተፈነቀለ። እንዴት ነው የሚቆም? እንዴት ነው ብሎ ማድነቅና በተስፋ እንባን እያፈሰሱ የጌታን ኃይል እንደ መጠባበቅ ወገኖች፣ የሚያሳዝን ጉዳይ ምን ይሉታል? ይህ ደግሞ ይህን ሰውዬ ሊያስነሳብን ይሆን? አሁን ቢነሳ አብሉኝ አይላቸው፣ አጠጡኝ አይላቸው። የእኔ መኖር አሁን ለሰው ምንድነው ሸክም የሆነብን? መልካም ስራ ስላዩ እኮ ነው። አይቶ አያውቁማ። መልካም ስራ የለማ፣ በጎ ሕሊና የለማ፣ በጎ ሕሊና የለም። ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም ተብሏል በመዝሙር 13 ቁጥር 1 ላይ፣ ቁጥር 2 እና 3 ላይ፣ በመዝሙር 52 ከቁጥር 1 እስከ 3 ድረስ መልካም ስራ የሚሰራ ሰው የለም፣ ሁሉ ክፉ ስለሆነ ትንሽ ጥቂት ብልጭ ብልጭ አድርገን ጥቂት ባንፈጽመው እንኳ ጥቂት ደግ ስራ ስለሰራ ሰይጣን ማየት አቃተው። ወይ እርዳን ወይ ገዘን አላልነው ማየት አቃተው። ታዲያ ኧረ ልብ አድርጉልኝ ትውልድ፣ አልዓዛር ቢነሳ ምን ጨነቃቸው ጻፎችና ፈሪሳውያን? የአልዓዛር መነሳት ሊቃነ ካህናትን ለምንድን ነው ከንፈራቸውን ያስነከሳቸው?
ለምንድን ነው ታዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል የሽፍታና የወንበዴ ቦታ ነበረ። እነዚህ ቋንጣው ተሰቅሎ ገንቦ ጠላ አረቄ ወርዶ ሽፍቶች ነበር በዚህ ላይ የሚንቀሳቀሱበት። ባለዱካ በሬ ጠፋው እንኳን ከተራራ ወርዶ አይረግጣትም ነበር። ቢፈልግም በገንዛ ገንዘቡ ገዝቶ ይወስዳል እንጂ በስምምነት በሬውን አያገኘውም ነበር። ታዲያ የበረሃው መናኛ አባ ዮሐንስ በዚህ ባለቀው በ21ኛው ክፍለ ዘመን ብቻዬን መስቀሌን ተሸክሜ ገብቼ እንዲህ አይነቱ ሙቶ የነበረ ታሪክ፣ ሙቶ የነበረው እንደ አልዓዛር ተቀብሮ የነበረው ታሪክ ሲነሳ ደስ ያሰኝ ነበር እንጂ ያስከፋል ወገኖቼ? አለመታደል ነው። በአልዓዛር መነሳት በሸቃቸው። ገና ገና ሳይነሳ ሊያስነሳው ይሆን ይጨነቃሉ፣ ይተከተካሉ። ይህን ሰውዬ ባላስነሳው ያንን ዓይነ ስውር እኮ ዓይን ሰጥቶታል፣ ብርሃን እንዲያይ አድርጎታል። አልዓዛርን ባላስነሳብን ባልተነሳ ስሉ ሊቃነ ካህናት ተሰብስበው ሲጨናነቁ መድኃኔዓለም ኢየሱስ ክርስቶስ የድንግል ልጅ አልዓዛር አልዓዛር ተነስ አለ። ፍቱትና ሂድ አለ። እያየ በሕይወት ተመላለሰ። የበለጠ ከፋቸው፣ በሸቃቸው። ሊቃነ ካህናት ነደዳቸው። በዛን ሰዓት ምን አሉ መሰል? እንዴ ዝም ብላችሁ ታያላችሁ እናንተ። የመብተክተክ አመል ነው እንግዲህ። እስከ መቼ ነው ዝም የምንል? ማንስ ስለኛ መጥቶ የእኛን ችግር ይሸከመው? ይሄ ሰውዬ እኮ እንዴ ይሄን ሁሉም ተከተለው። አልዓዛርን በ4 ቀኑ አስነሳው፣ ዓይነ ስውሩን አበራው፣ መጻጉዕን ደግሞ 38 ዘመን በሽታ ፈወሰ ከበሽታ። እና ዓለም እኮ ተከተለው፣ ሁሉም እኮ ከእሱ ጋር ሆነ፣ ብቻችን ቀርን። ኧረ ከእሱ ጋር ቢሆኑ ምን ብቻቸውን ይሆኑ ነበር? ብቻስ የሚያሰኛቸው ከጌታ መለየታቸው፣ ባዶስ የሚያሰኛቸው ከጌታ መራቃቸው፣ ዳስ የሚያሰኛቸው ኢየሱስ ክርስቶስን መንቀፋቸው። ከእሱ ጋር ቢሆንስ በምድርም በሰማይም ባለጸጎች ነበሩ፣ ኃያላን ነበሩ። ታዲያ አለመታደል ሆነና ብቻችን ቀረን፣ አልዓዛርን አስነሳብን አሉ። ምን ብለው ተማከሩ? እንግደል፣ አልዓዛርን እንግደለው። 4 ቀን በኋላ የ4 ቀን ሬሳ ቢነሳ የለም መግደል አለብን አሉ። አልዓዛርን መግደል አለብን አሉ። በዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ደግሞ ምን አሉ ላለ ሊቃነ የካህናት አለቃው ምንድን ነው ያለ? አንድ ሰው ብዙ ሰዎች ከሚሞቱ አንድ ሰው መግደል ይሻላል አለ። ቁጥር 50 ላይ በዮሐንስ ምዕራፍ 11 ቁጥር 50 ላይ አንድ ሰው ብንገል ይሻላል። ይህ ሁሉ ጭቅጭቅ በየዕለቱ፣ ይህ ሁሉ ዕውር ሲያበራ፣ ሙታን ሲያነሳ፣ አንካሶች ሲዘሉ ሁልጊዜ እያየን ከምንበሽቅ ኢየሱስ ክርስቶስን እንግደለው በማለት ሊቀ ካህናት ስለነበር ተናገረ። በምዕራፍ 12 ቁጥር 19 ደግሞ ዓለም ሁሉ ተከተለው ብቻችን ቀረን ብለዋል። እንደምን ቆያችሁ ወገኖቼ? በሉቃስ ወንጌል ምዕራፍ 2 ከቁጥር 51 ላይ ብዬ ቅድም አልነገርኳችሁ ነበር። ከቁጥር ከ42 ጀምሮ ጠቅለ ወደ ታች ስናወርደው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ከናዝሬት ተነስተው በዓል ለማክበር ዮሴፍ፣ እመቤታችን ድንግል ማርያም፣ መድኃኔዓለም ኢየሱስ ክርስቶስ የ12 ዓመት በነበረ ጊዜ ከናዝሬት ተነስተው ወደ ኢየሩሳሌም ዓመታዊ በዓል ለማክበር ሄዱ። የበዓሉ ፍጻሜ ከሆነና በዓሉ ከተከበረ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም ተጠርጎ ወደ የመጣበት ሲመለስ፣ አሁን እኛ ኢየሩሳሌም ተሳልመን ስንጨርስ እንደምንመጣው ሁሉም ወደ የቤቱ ሲመጣ ብቻውን ቀርቶ ነበር ኢየሱስ ክርስቶስ። እመቤታችን ድንግል ማርያም አላየችውም። አብሯት የመጓዝ መስሏት የአንድ ቀን መንገድ ተጉዘዋል። የአንድ ቀን መንገድ ተጉዘው ግን ከሚሄደው ሕዝብ ጋር ሲያዩ የለም እሱ ብቻ መድኃኔዓለም ኢየሱስ ክርስቶስ። ደነገጠችና ዮሴፍን እዛ ወደ ነበረበት በዓል ወደ ተከበረበት ወደ ኢየሩሳሌም ገሰገሱ። ሲገሰግሱ ፈለጉት። ወደ ምኩራብ ገብተውም ሲያዩ ከሊቃውንቱ መካከል ቆሟል። በሊቃውንቱ መካከል ቆሞ ይጠይቃቸውና ያደምጣቸው ነበር። ይሰማቸዋል፣ ይመልስላቸዋል። እንደገና ደግሞ ይጠይቃቸዋል። ይህ አለች እመቤታችን፣ ልጄ ሆይ ምን አደረግኩህ? ለምን እንዲህ አደረግህ? ለምን ተለይተኸኝ ቀረህ? እኔ እኮ አለህ ከኔ ጋር ብዬ ነው። ለምን ተለይተህ ቀረህ? አለችው። የአምላክ እናት ማኅደረ መለኮት ድንግል ማርያም ለምን ነው ተለይተህ የቀረህ አለችና በድንጋጤ በመጨነቅ በአግራሞት በመገረም ነገረችው። እሱ ግን እንዲህ አላት፣ እንዴ ታዲያ እኔ በአባቴ ቤት እኖር ዘንድ አይገባኝምን? አላት ጌታ ኢየሱስ ክርስቶስ። በአባቴ ቤት መኖር እኮ ግድ አለብኝ አላትና እንግዲህ እሷ እመቤታችንም በልጅ እንሂድ አሉትና ተያይዘው ወደ ናዝሬት ሄዱ። ወደ ናዝሬትም አሁን ቁጥር 48 49 ያነበብኩላችሁ ነው። በናዝሬትም ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ልጅ ያገለግላቸው ነበር። ጌታ ሕፃናቶች ወላጆቻችሁን አገልግሉ። እሱ የአባቶች አምላክ የአባቶች አባት ኢየሱስ ክርስቶስ ዓለም ሳይፈጠር የነበረ ዓለምን ፈጥሮ የሚገዛ ዓለምን አሳልፎ የሚኖር ዘመን የማይቆጠርለት አምላክ እሱ ሕፃን ሆኖ ያገለግላቸው ነበር። ሕፃናት ወላጆቻችሁን አገልግሉ። በቀጥታ ስርጭት ትምህርቴን ምክሬን የምትከታተሉ በተለይም ድሆች ወላጆቻችሁን አታሳዝኗቸው። ድሆች ወላጆቻችሁን አታሳዝኗቸው። ደካማ ወላጆች ካሉ ደግሞ እርዷቸው። ካለበለዚያም ደግሞ በጸባይ አታሳዝኗቸው። በከተማ በውጭ ሀገር ያላችሁ ድህነት የሚበላ የሚለበስ ባይጠፋ አታበሳጯቸው። እየሰከራችሁ ሕገወጥ ሆናችሁ ከትእዛዝ ከቤተሰብ ፍቃድ ውጭ ሽርሽር night club በማለት ሕገወጥ ስራ በመስራት ወላጆቻችሁን አታሳዝኗቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በነገሮች ሁሉ ለእኛ ምሳሌ ለመሆን ለሚያድነን መጣ። ስራው ደግሞ ትምህርት ነው ይሆናል። ሲወለድ በቤተልሔም ድሆች ተስፋ እንዳንቆርጥ ነው። ሲጠመቅ ዮሐንስን ና አጥምቀኝ ማለት ሲችል ወደ ዮሐንስ ነው ሄደ። ሁሉም ነገር አስተማሪ ነው። አሁን ደግሞ በናዝሬት ያገለግላቸው ነበረ። በኋላ ግን እመቤታችን ይላል ቁጥር 51 ላይ፣ ቁጥር 50 እና 51 እመቤታችን ድንግል ማርያም ግን ነገሩን በትኩረት ትጠባበቀው ነበር። ርዕሳችን አለመጠባበቃችሁ ነው። ይህን ርዕስ ያስመረጠኝ ብዙ ነገር እያያችሁ አለመጠበቃችሁ፣ በዘመኑ የምታዩት፣ በከተማ የምታዩት፣ በአድባራቱ በየገዳማቱ የምታዩትን ነገር አይታችሁ አለመጠባበቃችሁ፣ ትድኑበት ዘንድ ትጠቀሙበት ዘንድ እንደ ትምህርት አድርጋችሁ አለመውሰዳችሁ፣ እጹብ ድንቅ የጌታ ስራ ብላችሁ አለማድነቃችሁ ይህን ርዕስ ያስመረጠኝ ብዙ ነገር አያችሁ አለ፣ ነገር ግን አልተጠባበቃችሁበትም። ማርያም ግን ድንግል ማርያም ማህደረ መለኮት ግን ተጠብቀው ነበር። ከሊቃውንቱ መሃል ሲቆም ሊቃውንቱ ሲጠይቃቸው ገና በ12 ዓመቱ በሊቃውንቱ መካከል ትምህርት ሲሰጥ ብቻውን ተለይቶ ሲቀር እኔ በአባቴ ቤት እኖር ዘንድ አይገባኝምን ብሎ ሲመልስላት ሂዶም ደግሞ እነሆ አብሮ ከእነሱ ጋር አብሮ እንደ ሕፃን ሕፃን ሆኖ ቀስ በቀስ በማደግ የአባቶች አምላክ ጌታ አብሮ ሲያገለግላቸው ድንግል ግን ተጠብቀው ነበር። ይሄን ነገር ለማስተዋል ያብቃችሁ፣ ለማስተዋል ያብቃን። አዎ እንግዲህ ወደ አንድ ሰዓት የሚሆን ትምህርት ተማምረናል መሰለኝ። መቼም ብናመሽም ብናርም የማይለወጥ የማይለወጥ የምትለወጡትም ደግሞ በማየት ብቻ ትደሰታላችሁ። እኔም በማየት ብቻ እኔ እናንተን ሳይ እንደምደሰተው እናንተ ደግሞ በማየት ክፉ ሰው አሁን ምንድን ነው እንዴ ወይ በወደቀ ወይ እንቅፋት በመተው እሾህ በወጋው ነው የሚል እንጂ ትምህርቱን ክፉ ሰው ከሆነ እንዲህ ባስረዘምኩት ቁጥር በሽታውን የሚበዛበት እንጂ ለምንግባባው ለእኛም የተማርነው አያንሰንም። እርሳችን ብዙ ነገር አያችሁ ባይናችሁ፣ ነገር ግን አልተጠባበቃችሁበትም። ዘጸአት ምዕራፍ 6 ልበላችሁ የትምህርት ማጠቃለያ ምዕራፍ 6 ቁጥር 12 ሙሴ እግዚአብሔር በፈርዖን ፊት ሂድ ቁም፣ ፈርዖንን ንገረው፣ እስራኤልን ሁሉ እዘህ ውጣ፣ ከግብፅ ምድር መውጫቸው ደርሷል፣ እንባቸውን አይቻለሁ፣ ጩኸታቸውን ሰምቻለሁ ብሎ እግዚአብሔር ሙሴን ሲያናግረው ሙሴ ምንድን ነው ያለ? አይ እስራኤላውያን እኮ አልሰሙኝም። ስለ መስማትና ስላለመስማት ነው የማስተምራቸው። እስራኤላውያን አልሰሙኝም፣ አይሰሙኝም። እስራኤላውያን ወገኖቼ፣ ዕብራውያን ወገኖቼ አልሰሙኝም። ፈርዖን ሊሰማኝ ነው? ከነዘውም አለ አንደበቴ ደግሞ ተብታባ ነው፣ እኔ እንደ ልቤ መናገር አልችልም። ስለዚህ እኔ እንዴት በፈርዖን ፊት እቆማለሁ? እንዴት እስራኤልን አወጣቸዋለሁ? አይሰሙኝም፣ ብጮህ አይሰሙኝም፣ ባስተምራቸው አይሰሙኝም፣ ብነግራቸው አይሰሙኝም። እኔም ከዚህ አውጣኝ ጌታዬ። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።